ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ለርቀት ፍቅር የሚረዱ ወሳኝ ቃላቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ምን አይነት ህይወት ነው ያሳለፍነው? ምን አይነት እድገት ነው ያደግነው? ሰዎች መልካም ወይም መጥፎ ብለን የምናስበው በምን አይነት ሚዛን ነው? ይህንን አመለካከትሽን ግልጽ ልታደርጊው ይገባል። ምክንያቱም ማንነትሽን የምታከብሪ ሰው ሆነሽ ይሄ ይገባኛል፣ ይሄ አይገባኝም የምትይ ሰው ካልሆንሽ የተሳሳተ ሰው በህይወትሽ ይኖራል፣ አንቺም ያጠፋሻል። ማንነትሽን እስክትረሺ ድረስ ትሆኛለሽ። አንዳንድ ሰዎች መልካም ሰው ከኔ ጋር አለ፣ ጤናማ አስተሳሰብ አለው፣ ህይወቱ ያምራል፣ ጨዋ ነው ይላችኋል። በጣም ደስ ይላል ስትሏቸው ግን ልቤ ለሱ ክፍት አይደለም፣ ለምን እንደሆነ አላውቅም ይላሉ። አንዳንድ ጊዜ መልካም ወንድ ወይም ጤናማ ወንድ ብለን የምናስበው ሐሳብ ራሱ ልክ ላይሆን ይችላል። ሁሉም ነገር መልካም አድርጎ የሚኖር፣ ህይወቱን የሚመራ፣ ፈጣሪውን የሚያከብር፣ አይምሮሽ ውስጥ የተሳለ ሌላ የመልካም ወንድ ምሳሌ ግን ጥሩ ያልሆነ ስዕል አለ። ያንን ነው ጥሩ ወንድ ወይም የምትፈልጊው ብለን የምናስበው። ይሄ መልካም አይደለም። ሚዛናዊ ሆነን እንደ ሶስተኛ ሰው ለኔ ህይወት ምን ያበረክታል? ምን ይጠቅመኛል? ምን አይነት ሰው ነው? ህይወቱ ምን አይነት ነው? ይጎዳኛል? ይጠቅመኛል? የሚለው ሳናስተውል በስሜት ብቻ የምንወስነው ውሳኔ ጥፋት ውስጥ ይከተናል። ልክ ካልሆነ ሰው ጋር ወይም ከማይሆንሽ ሰው ጋር ትዳር ወይም የፍቅር ግንኙነት የምመሰርችበት ምክንያት በእድሜሽ እየተገፋሽ ወይም እድሜሽ እየጨመረ ሲመጣ የምትወስኚው ውሳኔ ነው። በተለይ ሴቶች ይሄ ጫና በጣም አለባችሁ። ስራ መስራት ትፈልጊያለሽ፣ የሆነ ነገር ማሳካት ትፈልጊያለሽ፣ ከዛ ደግሞ ማግባት እና መውለድ ትፈልጊያለሽ። በዛው ሰዓት ላይ ሁሉንም አንድ ላይ ማድረግ አትችይም። ምክንያቱም ህይወት ሁልጊዜም እንደሱ ቀላል ስላልሆነ። ከዛ በተጨማሪ ደግሞ የቤተሰብ ግፊት አለ። ኧረ አንቺ ልጅ ስራ ስራ ስትይ ሳታገቢ ሳትወልጂ እንደዚህ ስትይ ይህንን ሳታደርጊ እየተባልሽ የምትገፊ ከሆነ በቃ እድሜ ሳያልፍ ትይና ወዲያውኑ ያገኘሽውን ሰው ለትዳር ልጅ ወልዶ ለመኖር ትወስኛለሽ። ከዛ በኋላ ግን መኖር ያቅትሻል፣ መተንፈስ ያቅትሻል። ምክንያቱም በጣም የተለየ ሰው ትሆኛለሽ። በሐሳብ፣ በአመለካከት፣ በእምነት፣ በራዕይ በጣም ሩቅ ልዩነት ካለሽ አብረሽው መኖር ይከብድሻል። አንቺ የምታስፈጽሚው ነገር ኖሮ እሱ ደግሞ ሌላ ፍላጎትና ሐሳብ፣ ሌላ ውሳኔ ካለው አንድ ላይ የምትሆኚው ሰው እኮ ስንመርጥ ሐሳቤን ይስማማበታል ወይ? እቅዴን ያግዘኛል ወይ? እኔስ እሱን አግዘዋለሁ ወይ? አመለካከታችሁ ተመሳሳይ ነው ወይ? ይህንን ማጣራት አለብን። አለበዚያ ግን ውይ እድሜ ሊያልፍ ነው፣ መውለድ አለብኝ፣ እንደዚህ ልሆን ነው። ያኔ የምትወስኚው ውሳኔ ሕይወትሽን በማትፈልጊው ባልጠበቅሽው መንገድ ያመራል። ከዛ በኋላ በፊት የምታስቢውን አይነት ሰው መሆን ያስቸግርሻል። ማሳካት የምትፈልጊው ነገር እንኳን በአግባቡ መስራት ያቅትሻል። የፍቅር ግንኙነት ውስጥ በጣም መጠንቀቅ ያለብሽ ነገር ብቻሽን የምትወስኝ ከሆነ ነው። ብቻሽን ስትወስኝ በጣም ከባድ ነገሮች ይፈጠራሉ። ምክንያቱም አንድ ሰው ወደ ፍቅር ግንኙነት ውስጥ ሲገባ ብቻውን አይደለም ያለው፣ የፍቅር አጋሩ አብሮት ነው ያለው። ስለዚህ ብቻሽን መወሰን አትችይም፣ ከሱ ጋር ነው መወሰን የምትችይው። ስለዚህ የምትወስኒውን ውሳኔ እሱ ማወቅ አለበት፣ አንቺም መናገር አለብሽ። ድንገት ወስነሽ ወይም ደግሞ ድንገት የወሰንሽ ውሳኔ እሱ ላይ መጥፎ ነገር ሊፈጠር ይችላል። እንዴት ሳትነግሪኝ ይህንን ነገር ትወስኛለሽ? ይህንን ነገር መነጋገር አልነበረብን? እንዴት ነው ይህንን ነገር ያረግሽው? እያለ ሊናገርሽ ይችላል። የፍቅር ግንኙነታችሁም ይሻክራል። ስለዚህ ብቻሽን አትወስኚ። ውሳኔሽን ለሱም አጋሪው፣ share አርጊው። የሚልሽን ነገር ደግሞ አዳምጪ። ይህንን ነገር ባታደርጊው ደስ ይለኛል፣ ይህንን ነገር አድርጊው፣ ያንን ነገር አድርጊ፣ ይህንን ነገር አድርጊ እያለ የተለያየ ነገር አስተያየት ይሰጥሻል። አይምሮን ከመጥፎ ሐሳቦች፣ ጭንቀቶች ለማጽዳት አንድ መሰረታዊ ነገር ማወቅ ያስፈልጋል። ይህ መሰረታዊ ነገር በምንኖርበት ዓለም በሐሳባችን መካከል ያለው ክፍተት መረዳት ነው። ሰው ተናዶ ሲሰድብሽ ከልብሽ አዝነሽ ታውቂያለሽ? በሌላ አጋጣሚ ደግሞ ራሱን ስድብ ተሰድበሽ ከልብሽ ስቀሽ ታውቂያለሽ? አየሽ፣ ወሳኙ ስድቡ አይደለም፣ አንቺ ለዛ ስድብ የሰጠሽው ትርጉም ነው እንድታዝኚ ወይም እንድትስቂ እንድታልፊው ያደረገሽ። የሕይወትሽ አቅጣጫ የሚወስነው ሁኔታው አይደለም፣ አንቺ የምትሰጪው ትርጉም ነው። ብዙ ጊዜ የዚህ ክፍተት መኖር ሳናስተውል ስንቀር የኛ ሕይወት ሁኔታዎች እንዲወስኑን እንፈቅዳለን። ብዙ ጊዜ የዚህን ክፍተት መኖር ሳናስተውል ስንቀር የኛ ሕይወት ሁኔታዎች እንዲወስኑት እንፈቅዳለን። ሁልጊዜ ለሚፈጠሩ ክስተቶች እኛ ተመልካችና ባሪያ እንሆናለን። ይህ የሐሳብ ነጻነት ካለማወቅ የመጣ መጥፎ አመለካከት ነው። ስለዚህ በእያንዳንዱ ነገሮች እየተበደልሽም ቢሆን ለበጎ ነው ብለሽ ቻዩ፣ ወይም ደግሞ ሰዎች የሚጭኑብሽን ሁሉ እንደ አህያ ዝም ብለሽ መቀበል አለብሽ ለማለት አይደለም። ግን የሰው ልጅ ምንም ድረስ ለሚደርስበት ሁሉ ተቋቁሞ ሁኔታዎችን እንደነዱት ሳይሆን በራሱ ውስጣዊ ሐሳብ ሕይወቱን ማስተካከል እንደሚችል ለማሳየት ነው። ማናችንም ፍቅር ውስጥ ስንሆን ምንለያይ ያለን የደስታ ሰዓት የሚያበቃ አይመስለንም። ነገር ግን ከሆነ ጊዜ በኋላ አንዳችን በቃኝ ብለን ስንወጣ አንድ ሰው መጎዳቱ አይቀሬ ነው። ነገር ግን ከዚህ ህመም ለመውጣት የተሻለ ሰው ለመሆን ከፈለግን አሁን ላይ ራሳችንን ችለን መቆም አለብን። ህመሙን ታግሰን የተሻለ ሰው መሆን አለብን። ለራስሽ በቂ ጊዜ መስጠት የሚገባ ነገር ቢሆንም ነገር ግን በዛው መቆዘምና አላስፈላጊ ነገር ማድረግ የለብንም። በግጭታችሁ ሰዓት ተራ በተራ ለማውራት ሞክሩ። አንዱ በሌላው ላይ ተደራርቦ የሚያወራ ከሆነ ሌላኛው ሰው ማዳመጥ ያቆማል። እናንተም አታዳምጡትም። ሁለት ጩኸት ይሆናል። ሳትግባቡ ሳትስማሙ ችግራችሁ እንዳለ እንደውም ተባብሶ መለያየት ይሆናል። ስለዚህ ስትነጋገሩ አንድ ሰው ሲያወራ ሌላኛው ማዳመጥ አለበት። ችግሮችን ለመፍታት እኮ የዛን ሰው ምክንያት ማዳመጥ አለብን። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ፣ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።